ፍቅር በሜዳ ላይ፣ የሚሳም ተራራ በፍቅረ ማርቆስ ደስታ። ካፒቴን ሰለሞን በአገራችን ምናልባት የመጀመሪያ የግል የማጓጓዣ አይሮፕላን ባለቤት ነው። እንደማስታውሰው ኤሮፕላኑ ከአየር መንገድ ዳሽ 3 ዘመናዊ እና ምቾት ያላት ነበረች። በዚያ ላይ ሰለሞን ተጫዋችና መንገደኞችን ነፃ የሚያደርግ ከፍትፍቱ ፊቱ የሚባል ሰው ነው። መንገደኞች ጥቂት ስንሆን ከነዚያ ውስጥ ሁለቱ የፈረንሳይ የጦርነት ዘጋቢ ጋዜጠኞች ናቸው። የስምጥ ሸለቆን ውበት በስተምዕራብ አቅጣጫ እያየን በማጂ ተራራዎች አቅጣጫ በረን ኪቢሽ ከሚገኘው ከተመነጠረውና ወጣ ገባ መሬት ላይ ካፒቴን ሰለሞን ኤሮፕላኑን እንደ ኳስ አስነጥሮ በሚደንቅ ሁኔታ አሳረፋት። ኪቢሽ አየር ማረፊያ ላይ የሚያርፉት ጥቂት የሚስዮን ኤሮፕላኖችና የሰለሞን ኤሮፕላን ብቻ ናቸው። Agent የለም፣ የመንገደኛ ቢሮ የለም። ኤሮፕላን ልታርፍ ስትል ሜዳ ውስጥ ያሉ ከብቶችና ሰዎች እንዲወጡ ፊሽካ የሚነፋ ግን አለ። ጉዟችን ያን በመሰለ adventure ተጠናቆ ወረድን። ለሰለሞን ግን ሁሌ የሚመላለስበት ሜዳ ነው ኪቢሽ ኤርፖርት። ሚስዮን ግቢው ከኤሮፕላኑ አጠገብ ስለሆነ ካፒቴን ሰለሞን ተሰናብቶን ሻይ ቡና ሊል ወደ ካምፑ ሄደ። ከካፒቴን ሰለሞን ጋር አብረን ስንጓዝ የመጀመሪያችን አይደለም። ከዚያ በፊት በእኔ መጽሐፍ ላይ ተመስርቶ የተሰራውን Becoming a Man in Africa documentary ፊልም ስንሰራ ሁለት ጊዜ charter ኤሮፕላን ከጎኑ ካሜራ ለመደቀን የሚያስችለውን መስኮት ተከፍቶ ቀረጻ አድርገናል። ቤርቦሬና ሐመር ሰንሰለታማ ተራሮች በጨልቤ በረሃ የኦሞ ወንዝን ተከትለን ማጎ ፓርክን አስገብተን በረናል። ሌላ ጊዜ ደግሞ ሐመሮች ለልጆቻችን ምስጋና በሚል እኔና ድምፃዊ ንዋይ ደበበን charter plane ተከራይተው ሲጋብዙን ካፒቴን ሰለሞን እስከ ቱርሚ ወስዶናል። ከዚያ በተዘጋጁት መኪኖች እየተዘፈነና እየተደለቀ ወደ ዲመካ ስንሄድ ካፒቴን ሰለሞንም ኤሮፕላኑን ቆላልፎ ሁለት ጠባቂዎች አቁሞ አብሮን ሄዶ የተጣለውን ፍሪዳ ወጠሌ ጥብስ እየበላንና የማር ጠጃችንን እየጠጣን በሐመር ንጹሕ ፍቅርና ልባዊ መስተንግዶ አብረን አሳልፈን ያኑ ቀን አብረን ወደ አዲስ አበባ ተመልሰናል። ኪቢሽ የሱርማ ፖሊስ ጣቢያና የሱርማ የወረዳ ጽሕፈት ቤት የሚገኝባት የገጠር ከተማ ናት። ከሚስዮን ካፒቴኑ ወደ ኪቢሽ ለመሄድ 3 ሰዓታት ይፈጃል በእግር። በዚያ ላይ ቁልቁለትና አቀበቱ ውሃ ውሃ ያሰኛል። በቆይታችን ገና ብዙ የእግር ጉዞ ማድረግ ነበረብን። ስለዚህ የሚበላ ስንቅ፣ የመኝታ ልብስ፣ ብርድ ልብስ፣ ባትሪ መያዝ ስላለብን ሸክማችን ከባድ ነበር። ወደዚያ ጉዞ የሄድኩበት ድል ያለ የጋብቻ ሰርጌን ባደረግኩ በሶስተኛው ቀን ነው። ሐሙስ ቀለበት አደረግን። እሁድ ሰርጋችን ነበር። ሰኞ ካደርንበት የኢምፔሪያል ሆቴል ወደ መኖሪያ ቤታችን ሄደን ማክሰኞ ሙሽራዬን ትቼ አይኔ በእንባዬ እየዋኘ ወደ ውጣ ውረድ ሄዱ። ያ የሆነው ደግሞ አንደኛ ለእንግዶች የተመቻቸው ጊዜ ያ ስለነበር ነው። ሁለተኛ ደግሞ ኪሴ ባዶ ካደረገው የሰርግ ወጪ ለመውጣት ጠርቀም ያለ ገንዘብ ማግኘት ስለነበረብኝ ባለቤቴንና ቤተሰቧን ቢያሳዝናቸውም ከሚጎድልብን ወቀሳውን መሸከሙን መርጬ ቻለ ሆዴ ብዬ ጨክኜ ተጓዝኩ። የአባወራ ግዴታዬን ጥርሴን ነክሼ ለመፈጸም ለእኔ ጉዞ ብርቅ ያልነበረም። ያ ጉዞ ግን ፍጹም ፈታኝ ነበር። እስከ መጨረሻዋ ሰዓት ለመወሰን የተቸገርኩበት። እኔና እንግዶቹ ሙቀቱ እየለበለበን መጓዝ ጀመርን። ማቲው photographer ነው፣ ሶፊ ደግሞ ዘጋቢ ናት። ሁለቱም በስራቸው ምክንያት ካምቦዲያ፣ ሶሪያና ደቡብ ሱዳን አብረው ተጉዘው ዘግበዋል። እኔና እነሱን ያገናኘን ሌላው በእኔ መጽሐፍ ላይ ተመስርቶ በሱርማ ማህበረሰብ የዶንጋ ጨዋታ ላይ የተሰራው Black Samurai የሚለው documentary ፊልም ነው። ኪቢሽ ላይ ወታደሮቹ የሚኖሩበት ዛኒጋባ አምስት ስድስት ጎጆ ቤቶች ከመኖራቸው ውጭ ሌላ የለም። እንደደረስን መስፍን የሚባለው የሱርማ ማህበረሰብ ቤት አጠገብ ድንኳናችንን ተከልና ገላችንን ለመታጠብ ወደ ኪቢሽ ወንዝ ሄድን። መስፍን የሱርማ ስም አይደለም፣ ያሳደጉት የማጂ ወላጆቹ ያወጡለት ስም ነው። የኪቢሽ ወንዝ ንጹህና በጣም ቀዝቃዛ ነው። የሱርማን ማህበረሰብ የውሃ ፍላጎት እያረካ ተጉዞ ከኦሞ ወንዝ ጋር ተቀላቅሎ ወደ ቱርካና ሐይቅ ይፈሳል።
እኔና ማቲው ልብሳችንን አውልቀን ወደ ወንዙ ገባን ልንታጠብ። ሶፊ በአካባቢው ሰዎች ስለነበሩ ግራ ተጋብታ ዳር ላይ ቆመች። ጂንስ ሱሪና ካኪ ሸሚዝ ለብሳ ኮፍያ አድርጋለች። ውሃ ውስጥ ተጋድሜ ራሴን ሳቀዘቅዝ አጠገቧ የነበሩ ሴትና ወንድ ሱርማዎች ይከራከራሉ። ወንዶቹ ወንድ ነው ይላሉ፣ ሴቶቹ ግን ሴት ናት ይላሉ። ሶፊ የሚባባሉት ስላልገባት ወደ እሷ እንድመጣ ጠራችኝ። ጎረምሳና ልጃገረድ ሱርማዎች ላይታች ትክ ብለው እያዩ ክርክራቸውን አጦፉት። ምንድን ነው የሚባባሉት? ሴት ናት ወንድ ብለው እየተከራከሩ ነው አልኳት። ፈገግ ብላ ክርክሩን ማየት ጀመረች። ከዚያ እሷን ትተው ወደ እኔ መጡና ሴት ናት ወንድ አሉኝ። ሶፊ የጠየቁኝ ስለገባት እንዳልነግራቸውና በራሳቸው መረዳት እንዲመልሱት ጠየቀችኝ። ትንሽ እንደቆየን ትታይ አሉ። አይሆንም፣ በጀሪካን ወደ ካምፕ የምትታጠቢበት ውሃ አስመጣለሽና እዚያ ትታጠቢያለሽ እንሂድ አልኳት። ማቲውም ከወንዙ ወጥቶ ገላውን በፎጣ እያደረረቀ ነበር። ለምን እንሄዳለን? መሄድ አለብን። ለምን? እንይ እያሉ እኮ ነው አልኳት። ይዋ እርግጠኛ ነሽ አልኩ ደንግጬ። አዎ። ሴቶቹ ማየት ስላልፈለጉ እየተጯጯሁና እየተሳሳቁ ሸሹ። አንድ ጎረምሳ ወደ ሶፊ ተጠጋ። እኔ ክው ብዬ ደንግጬ መናገር አቃተኝ። ቀኝ እጁን በእምብርቷ በኩል አንሸራቶ ነካትና ሴት ናት አለ። የሱርማ ሴቶች ሳቅ እያዘቀዘቀች በመግባት ላይ ወደ ነበረችው የምሽት ጀንበር እንደ ርችት ሽቅብ ተረጨ። ማታ ላይ ድንኳናችን አጠገብ ተቀምጠን ስንጨዋወት መስፍን ያን የነካትን ጎረምሳ አብሮ ይዞት መጥቶ ጨዋታው ቀጠለ። በመሃል መስፍን እየሳቀ ይሄ ጎረምሳ ጉድ አመጣ አለኝ። የምን ጉድ አልሁት። ለአባቷ ጥሎሽ ጥዬ ላግባት እያለ ነው አለኝ። እኔና መስፍን ከት ብለን ስንስቅ ለካ ሶፊ ጆሮዋ ቆሞ ኖሯል። ወደ እኔና መስፍን ጠጋ ብላ የሳቃችሁበትን ልትነግሩኝ ትችላላችሁ አለችን። መስፍንን ልጁን ተቆጥተህ ከዚህ እንዲሄድ ንገረው አልኩት። ሶፊ በመገረምና ግራ መጋባት ስታየኝ አየዋት። ጎረምሳው ተነስቶ ሄደ። ሶፊ ስለ መስፍን እንድነግራት ጠየቀችኝ። መስፍን እስከ 8ኛ ክፍል የተማረ ሱርማ ነው። አሁን የዚህ ወረዳ አስተዳዳሪ እሱ ነው አልኳት። በመሃል መስፍን እሷ ስለ እኔ ጠየቀች፣ እኔም ስለ እሷ ማወቅ እፈልጋለሁ አለኝ። ለሶፊ ያለውን ነገርኳት። ስለ ራሷ ረዘም ያለ ነገር ነገረችኝ እንድነግረው። ከዚያ ለምን አያገባኝም አለች። መልስ ልሰጣት ስል እሱን ጠይቆ እባክህ አለችኝ። በቸልታ ያለችውን ለመስፍን ነገርኩት። የጥሎሽ ከብት ሰጥቼ ያገባሻለሁ አላት። የነገሩ አዝማሚያ ስላላማረኝ እነሱ አይዋሹም፣ ሌላ ሰውም ይዋሻል ብሎ አይገምቱም። ነገሩ ወደማያግባባ ሁኔታ ከመለወጡ በፊት ለመቀለድ ፈልገሽ እየተጫወትሽ መሆኑን ልንገረው አልኳት። የምትመልሰው ጠፋትና ዝም አለች። በዚያ ክፍተት እኔ የተነሳውና ደህና ደሩ ብዬ ወደ ድንኳን የገባው እኔ ከሌለው ሊግባቡ እንደማይችሉ በመተማመን እንደገባው ጋደም ስል እንቅልፍ ወዲያው አሸለበኝ። ስነቃ የሶፊና የመስፍንን ድምፅ ሰማው። ማቲውም እንደኔ ድንኳን ውስጥ ነው። በድንኳኑ ወንፊት ስመለከታቸው መስፍን የእንግሊዘኛ መፍቻ በአማርኛ የሚል ትንሽዬ መጽሐፍ ከቤቱ አምጥቶ እኔ ለሚለው I፣ ፍቅር ለሚለው love የሚለውን ሲያሳያት እሷም በእንግሊዘኛ ያየችውን ስታሳየው ከ45 ደቂቃ በኋላ ተመልሼ ተኛሁ። ስነቃ ሙሉ ፀሐይ ሰማዩ ላይ እየተንሳፈፈች ከዋክብት እንደ አሸዋ ፈሰው ሲብለጨለጩ አየሁና ወጣ አልኩ ከድንኳኑ። በጠራው የጨረቃ ብርሃን ሶፊና መስፍን ባልጩት ድንጋይ ላይ የተሰጣ ነጭ ነጠላ መስለው ተቃቅፈዋል። ጠዋት ሶፊ ከድንኳኗ ሳትወጣ ተኝታ አረፈደች። መስፍን ግን እኔ ጋር መጣና ለአስቸኳይ ስብሰባ ታጣቂዎችን ይዤ ቱም እንዲሄድ በፖሊስ ራዲዮ ታዝዣለሁና እንግዳህን ልሰናበታት አለኝ። ሶፊን ጠራኋት። ትንሽ ጊዜ ስጠኝ ብላ ከ10 ደቂቃ በኋላ ወጣች። ብዙም ሳያሳስበኝ ሊሄድ እንደሆነ ስነግራት መጀመሪያ አይኗ ፈጠጠ። ከዚያ እንባዋ በመንታ በመንታ መውረድ ጀመረ። እንዲቀር ጠይቀው አለችኝ። እንደማይችል ላስረዳት አስቤ ነበር። ማምረሯን ስለተረዳው ግን ጉዞውን በሰበብ ልትሰርዝ ትችላለህ አልኩት። እሺ እመጣለሁ ብያለሁ፣ ስለዚህ ልቀር አልችልም አለ። ለአንድ ቀን ብቻስ ሊቆይ አይችልም አለችኝ። በጣም አሳዘነችኝ። ምን እንደተፈጠረ ግራ ገባኝ። መሄድ አለብኝ። ያለን አንድ ፒክአፕ መኪና ነው። አሁን ሁሉም የሚጠብቁት እኔን ነው። ለመሄድ ተዘጋጅቶ አለ። ጥቂት ደቂቃ ብቻ ስጡኝ ብላ ሶፊ ድንኳኗ ውስጥ ገባች።
ከድንኳኗ ስትወጣ ያኔም እንባዋ አልቆመም። በእጇ ዳጎስ ያለ የታሸገ ፖስታ ይዛለች። እዚህ ትንሹ ገንዘብ ስንት ነው አለችኝ። 5 ሳንቲም አልኳት። 5 ሳንቲም አለህ ወይ ብለህ ጠይቅልኝ እባክህ አለችኝ። ጠየቅኩት መስፍንን። ወደ ቤቱ ሮጦ 5 ሳንቲም ይዞ መጣ። 5 ሳንቲሙን እንደ ስጦታ ይስጠኝ አለችኝ። ነገርኩት ለመስፍን። እጁን አጣምሮ በአክብሮት ሰጣት። እሷም ዳጎስ ያለውን ፖስታ ሰጠችው። በዚህ መሃል ሾፌሩ ፒካፕ መኪናዋን አምጥቶ ከፊት ለፊት አቆማት። እጆቿን ዘርግታ መስፍንን አቀፈችው። የሶርማው ጎረምሳ ብድግ አድርጎ አንጠለጠላት። የጠጣው ወተት፣ የዋጠው ማር፣ ዶንጋ የተጫወተበት ክንዱ እንዲመቻት አድርጎ ከዚያ መኪናው ጋቢና ገባ። መኪናዋ አቧሯን ያቦነነች ሽቅብ ወደ ሚስዮኖች ካምፕ ተሽከረከረች። መኪናዋን ሕፃናት እየተንጫጩ ተከተሏት። ሶፊም በቅጽበት የሺህ ዓመት የፍቅር ትዝታ ህሊናዋ ላይ ተሸክማ አብራ ከሕፃናቱ ጋር እየሮጠች አቧራ ውስጥ ሰጠመች። እኔም የሰጠኝ ሰጠሁት። የፍቅር ሚዛንነት በአዲስ መልክ ተረዳው። የስጦታ ዋጋ መለኪያው መጠን ሳይሆን ከልብ የመነጨ ፍላጎት መሆኑን።